መንሃጁ ሰለፊያ ክፍል 21። አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶች፣ ወንድሞች፣ አባቶች? ኢንሻአላህ ማ ሂየ ሰለፊያ፣ ሰለፊያ ማለት ምንድን ነው በሚል መንሃጁ ሰለፊያ በሚል ተከታታይ ፕሮግራም ከሰለፎች ጋር ግንኙነት ያላቸውን እጅግ ወሳኝና አንኳር ነጥቦችን እየፈተሽን እንገኛለን። ቢኢዝኒላህ በአላህ ፈቃድ ብዙ ነገሮችን እያወቅን ነው። እዚህ መንሃጅ ውስጥ ትልቅ ትኩረት ከሚደረግባቸው የመንሃጁ አንዱ አንኳር ጉዳይ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። የጀርባ አጥንቱ የዚህ መንሃጅ የጀርባ አጥንት ቁርአንና ሐዲስ ነው። ይሄ ቁርአንና ሐዲስ ደግሞ የሚሾፈረው መሪው የሰለፎቻችን ፈህም ነው፣ የሰለፎቻችን ግንዛቤ ነው። መቼም አንድ ሰው መኪና ሲነዳ እውቀት ያስፈልገዋል። ገና መኪናው እጁ ላይ እንደገባ እሱ በተረዳውና በሚፈልገው መልኩ ደስ ባለው መልኩ አይነዳውም፣ አያሽከረክረውም፣ ገደል የገባ ቢሆን እንጂ። ልክ የሰለፎችን መንሃጅ የነቢዩ ዓለይሂ ሰላቱ ወሰላም ቀጥተኛው መንገድ የጀነቱ መንገድ የምንጓዝበት የራሱ የሆነ መፈጸሚያ አለው። ያም ቁርአንና ሐዲስ ነው። ቁርአንና ሐዲስን ተከትለሽ ነው እውነተኛ ሰለፍ መሆን የምትችይው እህቴ። ቁርአንና ሐዲሱን ከተቀበልሽ በኋላ የምትረጂው ወደ ተግባር የምትለውጪው ሰለፎችሽ፣ እነዚያ ምርጥ ትውልዶች፣ እነዚያ ደጋግ ተመሰከረላቸው በቁርአን በሐዲስ ምርጥ ትውልዶች መሆናቸው የተመሰከረላቸው ሰለፎችሽ በተረዱት አግባብ መሆን አለበት። አለበለዚያ ልክ እንደ ሹፌሯ አንቺም ገደል ትገቢያለሽ። ይሄ ነው አለቃ በቃ። በዛሬው ፕሮግራማችን ኢንሻአላህ የምናየው ቁልፍ ነጥብ እንግዲህ በዚህ በሰለፎቻችን መንሃጅ ላይ ትልቅ ሚና ስለሚጫወተው ምንጫችን ህይወታችን ስለ ነቢዩ ዓለይሂ ሰላቱ ወሰላም ሱና ይሆናል። ስለ ሱና ምን እናውቃለን? ብዙዎቻችን ሱና ማለት ምንድን ነው? በደንብ ተገንዝበነው ይሆን? ሐቂቃ በደንብም ስላልተረዳነው ብዙዎቻችን ይህን ሱና ተግባራዊ ለማድረግ ይከብደናል፣ በማወቅም ባለማወቅም ማለት ነው። ስለዚህ ሱና ማለት ምንድን ነው? እንደ ሙስሊም እስኪ ሁላችንም ሱና ስንባል ምንድን ነው ውስጣችን የሚመጣው የሚፈጠረው ነገር? አንድ የሌላ እምነት ተከታይ ሱና ማለት ምንድን ነው ቢልሽ ምንድን ነው መልስሽ? እንዴት ብለህ ነው የምታብራራው ወንድሜ ሱናን? የነቢዩ ዓለይሂ ሰላቱ ወሰላም ሱና ይባላል ምን ማለት ነው? ይሄ ቁልፉ የሰለፎች መንሃጅ አንዱ አከርካሪ ጉዳይ ነው። ልክ እንዴት ነው የሰው ልጅ እኮ በአከርካሪው ነው፣ spinal cord ኡ ነው አጠቃላይ ሰውነቱን ተሸክሞ የጀርባ አጥንቱ backbone ይባላል። ያለ ሱና ኢስላም የለም፣ እስልምና አይቆምም ማለት ነው። ይሄንን ማወቅ ግድ ነውና ሱና ሲባል ምንድን ነው የሚለውን ዛሬ ኢንሻአላህ በስፋት እናያለን ማለት ነው። ተዕሪፉ ሱነት ነበዊያ፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና ማወቅ መረዳት እንደ አንድ ሰለፊ እጅግ በጣም ወሳኙና ቁልፍ ጉዳይ ነው ማለት ነው። ተዕሪፉ ሱና፣ ሱና ማለት እንግዲህ በቋንቋ ደረጃ አጠሪቀቱ ወሲያራ ወሚንሁ ቀውሉ ረሱሊላሂ ሰለላሁ ዐለይሂ ወሰለም መን ሰነ ፊል ኢስላሚ ሱነተን ሐሰና ይላሉ። በቋንቋ ደረጃ ስናየው ሱና ማለት መንገድ ማለት ነው። መንገድ።
መንገድ ማለት ነው። በቋንቋ አጠቃቀም ነቢዩ ለምሳሌ በሐዲሳቸው መን ሰነ ፊል ኢስላሚ ሱነተን ሐሰና ይላሉ። በኢስላም ውስጥ መልካም መንገድን የጀመረ፣ የኸይር መንገድን ያሳየ፣ ያንን ፍኖት የቀደደ። ስለዚህ በቋንቋ ደረጃ ሱና ማለት አጠሪቅ መንገድ የሚል ያሳያል ማለት ነው። ወሱነቱ ፊል እስጢላህ፣ እስጢላህ ደግሞ በሙያ ይሄ ሙያዊ ፍቹ technical ፍቹ ዛሬ እኔና እናንተ የምንግባባበት ነቢዩ ዓለይሂ ሰላቱ ወሰላም ሱና ስንል ምን ማለት ነው? ከቋንቋም እንዲሁ አለፍ ባለመልኩ ማለት ነው። አገልግሎት ላይ ብዙ ጊዜ አገልግሎት እየሰጠ ያለው ትርጉም ውስጥ ምንድን ነው የሚለውን ስናይ ما أثر عن النبي صلى الله عليه وسلم من قول أو فعل أو تقرير أو صفة خلقية أو خلقية أو سيرة سواء كان قبل البعثة أم بعدها ይላሉ ዑለሞቻችን። ይህን ትርጓሜ እንግዲህ ኢብኑ ተይሚያ መጅሙዕ አልፈታዋ ቅጽ 6 ከገጽ 10 እስከ 18 ላይ አብራርተውታል። እንዲሁም ፈትሑል ባሪ ላይ ቅጽ 13 ከ252 እስከ ገጽ 253 ላይ መመልከት ይቻላል ማለት ነው። ሁለቱ ዑለሞቻችን በዚህ አይነት መልኩ ትርጓሜ ሰጥተውታል ማለት ነው። እንግዲህ ሱና ብሎ ማለት ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ ጉዳይ ነው። ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ እንግዲህ የተለያዩ ተግባራቶቻቸው ማለት ነው። ለምሳሌ ማ አሰረ ዐን ነቢይ ሰለላሁ ዐለይሂ ወሰለም ሚን ቀውሊን ከንግግር፣ አው ፊዕሊን ከስራቸው፣ አው ተቅሪሪን አይተው ያጸደቁት በማጽደቅም፣ አው ሲፈቲ ኸልቅየቲን ያፈጣጠራቸው ተክለሰውነታቸው፣ አው ኹሉቅያ ወይም ስነ ምግባራቸው ወይም ባህሪያቸው፣ አው ሲረቲን ሰዋኡን ካነ ቀብለ ቢዕሰቲ አም ባዕደሃ ከመላካቸውና ከተላኩ በኋላ ከነቢይነት በፊት ያለው አለ ታሪካቸው ቀብለ ኑቡዋ፣ እንደዚሁም ባዕደ ኑቡዋ ከነቢይነት ከተላኩበት በኋላ ያለው ታሪካቸው ሁሉ ይሄ ሱና ይባላል። ከዚህ የተጨለፈው የተቀዳው እያንዳንዷ የነቢዩ ዓለይሂ ሰላቱ ወሰላም እንቅስቃሴ የህይወት ክዋኔያቸው የነቢዩ ዓለይሂ ሰላቱ ወሰላም ሱና በመባል ይታወቃል ማለት ነው ኢንሻአላህ። ማ አሰረ ዐን ነቢይ ሰለላሁ ዐለይሂ ወሰለም ሚን ቀውሊን፣ ለምሳሌ በንግግር ስንል ከንግግር ከነቢዩ ዓለይሂ ሰላቱ ወሰላም እንዴት ተያዘ ልንል እንችላለን። ይሄ ሱነቱል ቀውልያ በንግግራቸው በሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ እንዲህ አደረጉ፣ ይሄን ሰሩ እየተባለ የመጣልን ማለት ነው። በንግግር በቀውልያ ኩሉ ማ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሚማ የተዓለቁ ቢተፍሲር ልቁርአን፣ ቁርአንን ሲያብራሩ ሊሆን ይችላል የተናገሩት፣ አው በያን ሑክም ሸርዕይ ኢጃበትን ዐለ ሱአል ወይም ጥያቄ ተጠይቀው ሸሪዓዊ ሑክም ያስቀመጡበት ንግግራቸው ሊሆን ይችላል። አው ማ የተዓለቁ ቢተዝኪሪን ወመውዒዘቲን ወይም ደግሞ በምክር በተግሳጽ የተናገሯቸው ንግግሮች፣ አው ካነ ኢርሻደን ሊልኸልቂ ደላለተን ዐለል ዐመል ወይም ወደ ሥራ ያመላከቱት ይሄን ስሩ ይሄን አድርጉ ብለው የተናገሯቸው ንግግሮች በሙሉ ሚነ ሱነቲል ቀውልያ እነዚህ የቃላት ሱናዎቻቸው በመባል ይታወቃሉ ማለት ነው። እንግዲህ እነዚህ ንግግሮች በሙሉ የአላህ እውቅና ተሰጥቷቸዋል። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ በሚል የአላህ ስብሓነሁ ወተዓላ ቃል እሳቸው አንደበት ልቦለድ እንደማይወጣ የወሕይ መልእክቶች እንደሆኑ አላህ ስብሓነሁ ወተዓላ የማረጋገጫ ፍቃድ ሰጥቷል። አላሁ አክበር። ሱና ይሄ ነው እህቶቼ።
የነቢዩ ዓለይሂ ሰላቱ ወሰላም ሱና በብዙ አይነት መልኩ ይገለጻሉ ማለት ነው። በንግግር አለ፣ በስራ አለ። እያንዳንዱን ምሳሌ እናየዋለን። ተቅሪር አለ። የመጠቀ ስነ ምግባሮቻቸው ሁሉ ለእኛ ትልቅ ሱናዎቻችን ናቸው። በቃ ለእኛ ልብሶቻችን ናቸው። እያንዳንዱን የነቢዩን ዓለይሂ ሰላቱ ወሰላም ሱና መልበስ አለብሽ። አንቺ ህይወት ውስጥ መታየት አለበት። የንግግራቸውም፣ የተግባራቸውም፣ ታሪካቸውም፣ ሐታ ስነ ምግባራቸው፣ ጸባያቸው ሁሉ ማለት ነው። እያንዳንዷ የነቢዩ ዓለይሂ ሰላቱ ወሰላም ታሪክ፣ እንቅስቃሴ፣ የህይወት ውሏቸው ስለደረሰን በሰሓቦች ማለት ነው። ኢንሻአላህ ሱናዎችን በምሳሌነት ለማየት የመጀመሪያው እንግዲህ ሚሳሉ ሱነት ልቀውልያ የንግግር የነቢዩ ዓለይሂ ሰላቱ ወሰላም ሱና ምሳሌን ለመጥቀስ ያክል ቀውሉሁ ዓለይሂ ሰላቱ ወሰላም፣ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? የእሳቸው ሐዲሶችን እንግዲህ ሰሓቦች ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ይሄን ተናገሩ፣ ይሄን ሲናገሩ ሰምቻለሁ እያሉ የሚያስተላልፉልን ሐዲስ በሙሉ ሱነተል ቀውልያ በመባል ይታወቃሉ። የንግግር ሱናዎቻቸው direct ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም የተናገሯቸውን ንግግሮች ተናገሩ ብለው በሐዲስ ያስተላልፉልን ይመስል ማለት ነው። ለምሳሌ ዑመር ያስተላለፉት ሐዲስ ውስጥ ለምሳሌ إنما الأعمال بالنيات وإنما لكل امرئ ما نوى የሚል ትልቅ ሐዲስ ሁላችንም እናውቀዋለን። ይህን ሐዲስ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ይሄ ሱናቸው ነው፣ ተናግረዋላ። ስለተናገሩት እኛ ተግባራዊ ማድረግ አለብን። ሱናን መተርጎም፣ ሱናን መተግበር ደግሞ የእኛ ስራ ነው የሚሆነው ማለት ነው። ወቀውሉሁ ሰለላሁ ዐለይሂ ወሰለም ሚን ሑስኒ ኢስላሚል መርኢ አሉ። የሰውየው እስልምና ማማር ተርኩሁ ማላ የዕኒህ የማይመለከተውን ጉዳይ መተው ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይሄም በቃላት ከተናገሯቸው ነቢዩ ዓለይሂ ሰላቱ ወሰላም ሱናዎች መካከል እንደ ምሳሌ ልንጠቅሰው እንችላለን ማለት ነው። የሰውየው እስልምና ማማር ምልክቱ ያንቺ እስልምናሽ የመዋቡ የተሟላ እስልምና የመያዝሽ ምልክቱ የማይመለከትሽ ውስጥ አትዘባርቂም። በቃ ይሄ ትልቅ የሙስሊም የመጠቀ ስነ ምግባር ነው። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። እሳቸውን የተናገሩትን ሁሉ ተግባራዊ ማድረግ ግድ ነው። እየመረጥን ነው እኛ ግን እያደረግን ያለ ነው። የስህተታችን ስህተት መክፋቱ ማለት ነው። እምየመረጥ ለእኛ የምትሆነውን ብቻ ይሄ መሆን የለበትም። ሱነተል ቀውልያ ነቢዩ ዓለይሂ ሰላቱ ወሰላም ሱና በንግግር የመጡት በጣም ብዙ ናቸው። በጣም ብዙ ሐዲሶች ሰሓቦቹ ለእኛ አድርሰውልናል ማለት ነው። ስለዚህ ነቢዩ እንደዚህ አሉ፣ እንደዚህ አሉ፣ እንደዚህ አሉ እየተባሉ የተነገሩን የቃላት የነቢዩ ዓለይሂ ሰላቱ ወሰላም ንግግሮች የንግግር ሱናዎች በመባል ይታወቃሉ ማለት ነው። ሌላው ኢንሻአላህ ሁለተኛ የነቢዩ ዓለይሂ ሰላቱ ወሰላም የሱና አይነት هي السنة الفعلية በተግባር ነቢዩ ዓለይሂ ሰላቱ ወሰላም የፈጸሟቸው የሱና አይነቶች ናቸው። በተግባር ያንን ተግባር ደግሞ ሰሓቦቹ አይተው ለእኛ ነቢዩ ዓለይሂ ሰላቱ ወሰላም ይህን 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 ተግባር ሲፈጽሙ አየሁ፣ ረአይቱ ነቢይ ሰለላሁ ዐለይሂ ወሰለም የፍዓሉ ከዛ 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 እያሉ ይህን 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 ሲሰሩ አየሁኝ ብለው በሐዲስ የመጡልን ብዙ ዘገባዎች አሉ ማለት ነው። እነዚያ ደግሞ በተግባር የተተረጎሙ የነቢዩ ዓለይሂ ሰላቱ ወሰላም ሱናዎች በመባል ይታወቃሉ። ካነ የእሙሩ ቢሸይእን ኢላ ወየኩኑ አወለ ልዓሚሊነ ቢህ። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ነገር አያዙም የመጀመሪያው ያንን ስራ ፈጻሚ የሆኑ ቢሆን እንጂ። አላሁ አክበር። ይሄን አድርጉ ይሄን ስሩ ሲሉ በተግባር በስራ እየተረጎሙ ነው ሰሓቦቹን ሲያስተምሩ የነበሩት። እኛ ግን እናዛለን፣ እኛ ይሄን ፈጽሙ ይሄን አድርጉ እንላለን። እሱናው ላይ ግን የለንበትም ብዙዎቻችን። አላህ ሂዳያ ይስጠን። ወላሂ ሰው አትሙ፣ ሰው አትዝለፉ፣ የሰው ክብር አትንኩ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛም ይሄንን እንናገረዋለን። ከመጋረጃ በጀርባ ግን ብዙ የቆሸሹ ታሪኮች አሉን። ወላሂ ሁላችንም አላህ ሂዳያ ይስጠን፣ አላህ ይማረን። ነቢዩ ዓለይሂ ሰላቱ ወሰላም ግን እንዲህ አልነበሩም ማለት ነው። ወማ የንሃ ዐን ሸይኢን ኢላ ወየኩኑ አወለ ታሪኪን ቢህ አወለ ታሪኪነ ቢህ ታሪኪነ ለሁ። ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር አይከለክሉም፣ ከዚያ ነገር መጀመሪያ የሚቆጠቡት እርሳቸው ቢሆኑ እንጂ ይላሉ። አላሁ አክበር። እኛ ታዲያ እንዴት ነን እህቶቼ? ፈዒንደማ ኡሚረ ቢሰላቲ የለይል ሶላት ሲታዘዙ ነቢዩ ዓለይሂ ሰላቱ ወሰላም እንዲሁም በሶላት የታዘዙ ጊዜ ምን የሚል ቁርአን ወረደ? አቂሚ ሰላተ ሊዱሉኪ ሸምሲ ሊጉሩቢ ሸምስ፣ ፀሐይ ስትጠልቅ ጀምሮ ማለት ነው። ሶላትን ቁም ኢላ ገሰቂ ለይሊ እስከ ሌሊት ጨለማ ድረስ፣ ወቁርአን አልፈጅሪ፣ ቁርአን አልፈጅር የተባለው ሶላት አልፈጅር ነው። አምስቱንም አውቀት ሶላት የያዘ የቁርአን አያ ነው ይሄ። ነቢዩ ዓለይሂ ሰላቱ ወሰላም ሶላትን እንዲሰግዱ የሌይል ሶላትን ሳይሆን በተለየ መልኩ አምስቱን የዋጅብ ሶላቶች ነው እዚህ ቁርአን አያ ላይ ለመጥቀስ የተፈለገውና ወቁርአን አልፈጅሪ ሶላት አልፈጅሪንም እንደዚሁ ስገድ። ኢነ ቁርአን አልፈጅሪ ካነ መሽሁዳ የሱብሒ ሶላት መላእክቶች የሚጣዱበት ነውና ይላል አላህ በሱረቱል ኢስራ አንቀጽ 78 ላይ። እንደዚህ ታዘዙ ነቢዩ ዓለይሂ ሰላቱ ወሰላም። ሶላትን እንዲሰግዱ ሲታዘዙ ሶላትን ስገዱ ታዛችኋል ብለው ቁጭ አላሉ። ሰላ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሶላትን እሳቸው ሰገዱና ወቃለ ሊሰሓበቲ ሪድዋኑላሂ ዐለይሂም ከዚያ ለሰሓቦች ምን አሏቸው? ሰሉ ከማ ረአይቱሙኒ ኡሰሊ አሉ። ሰሉ ስገዱ፣ ከማ ረአይቱሙኒ ኡሰሊ ልክ እኔ እንደምሰግደው እንዳያችሁኝ አድርጋችሁ እናንተም ስገዱ ብለው ሰሓቦቻቸውን አዘዙ ማለት ነው። እንደዚሁም በሐጅ ወለማ ፉሪض አልሐጁ ፊ ቀውሊሂ ተዓላ ወሊላሂ ዐለ ናሲ ልሕጁ ልበይት መን እስተጣዐ ኢለይሂ ሰቢላ የሚለው የቁርአን አያ ሲወርድ ሲታዘዙ ሐጀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወቃለ ሊተእኹዙ ዐኒ መናሲከኩም አሉ። ከእኔ ሐጃችሁን ልትይዙ ዘንዳ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሊተእኹዙ ዐኒ ከእኔ ትይዙ ዘንድ መናሲከኩም የሐጅ አፈጻጸማችሁን አሉና አሳዩ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። በተግባር ማለት ነው። እኛ ታዲያ የት ነን? በየቀኑ ብዙ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን እንሰማለን። ቃለ አላህ ቃለ ረሱል ይዘንብብናል ማለት ይቀላል። ከየአቅጣጫው ይወርዳል ወላሂ እውቀቱ። በቲቪ እናያለን፣ በድምፅ እንሰማለን፣ በሚዲያ እናነባለን፣ በመጽሐፍቶች እናነባዋለን፣ ኪታቦችን እንቀራለን። በሐያታችን ግን ሱና መምጣት አልቻለም። ሰለፎች መንሃጅ ውስጥ መግባት አልቻልንም። ችግሩ ምንድን ነው? ወላሂ ራሳችንን ጠይቅ፣ ራሳችንን አስተካክል። እንግዲህ ይሄ ነው የነቢዩ ዓለይሂ ሰላቱ ወሰላም ሱና ማለት። በተግባር የደረሱና አሉ። ይሄን ሰሩ፣ ይሄን ተገበሩ። ይሄ ነው ሌላው የሱናው አይነት። ወልአምሲለቱ ዐለ ሱነት ልፊዕልየቲ ከሲረቱን ጅደን። እንግዲህ በተግባር የነቢዩ ዓለይሂ ሰላቱ ወሰላምን ሱና መዘርዘር ካለን ጊዜ አንጻር አይበቃንም። ብዙ ብዙ አሉ ማለት ነው። ለምሳሌ ቀውል ሰሐቢይ عن رسول الله صلى الله عليه وسلم فطاف في البيت وصلى ركعتين خلف المقام ብሎ ሰሓባው ያስተላልፋለን። ፈጣፈ ቢልበይት ጠዋፍ አደረጉና በይቱላህን ሁለት ረክዓ ሰገዱ ከመቃመ ኢብራሂም ኋላ። እያንዳንዷ የሰሯትን ስራ በዚህ አይነት መልኩ ነው የተላለፈው። ብዙ ሐዲሶች አሉ በዚህ አይነት መልኩ። እንደዚሁም ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ቢለይሊ 11 ረክዓተን፣ 11 ረክዓ ነቢዩ ዓለይሂ ሰላቱ ወሰላም የሌይል ሶላት ይሰግዱ ነበር። ዩቲሩ ሚንሃ ቢዋሒደቲን፣ ከዚያ በአንዷ ማለት ነው፣ በአንዷ 10 ሁለት ሁለት ይሰግዱና በአንዷ ዊትር ያደርጉ ነበር የሚለው ተግባራቸውን የዘገበ ሐዲስ አይነት ነው። ይሄ ሁሉ سنة فعلية በመባል ይታወቃል ማለት ነው። ሌላም እንደዚሁ وكان رسول الله صلى الله عليه وسلم ነቢዩ ነበሩ አለ። ሌላው ሐዲስ يعتكف العشر الأواخر من رمضان የረመዳንን የመጨረሻውን 10 ኢዕቲካፍ ያደርጉ ነበር። ይሄ በተግባር የታየው ነው። سنة فعلية ማለት ይሄ ነው። ስለዚህ ዛሬ ላይ አንቺ በረመዳን 10 ቀን ኢዕቲካፍ ብታደርጊ የነቢዩን ሱና እየተገበርሽ ነው ማለት ነው። እንግዲህ በዚህ አይነት መልኩ በተግባር የተገኙ የነቢዩ ዓለይሂ ሰላቱ ወሰላምን ሱናዎች ያስተላለፉ ብዙ ሐዲሶች አሉ ማለት ነው። ሌላው ሶስተኛው የነቢዩ ዓለይሂ ሰላቱ ወሰላም የሱና አይነት ወይም ሱና የተተገበረበት መንገድ ተቅሪር ነው። ሱነቱ ተቅሪርየቱ ሱነቱ ተቅሪርያ ይባላል። ማለትም ነቢዩ ዓለይሂ ሰላቱ ወሰላም ባሉበት ቦታ እሳቸው እያዩ ሊሆን ይችላል፣ ወይም ሰሓቦቹ ሌላ ቦታ ፈጽመው መጥተው ሊነግሯቸው ይችላል ማለት ነው። ወይም ነቢዩ ዓለይሂ ሰላቱ ወሰላም እያዩ እዛው መጅሊሳቸው ላይ أو يفعل أحد الصحابة فعلا فيقره رسول الله صلى الله عليه وسلم صراحة أو يسكت عنه فيعتبر ذلك إقرارا من رسول الله صلى الله عليه وسلم لذلك القول أو الفعل። እንግዲህ ኢቅራር ማለት ነቢዩ ዓለይሂ ሰላቱ ወሰላም አንድ ነገር ወይም አንድ ንግግር ወይም አንድ ስራ እዛው ፊታቸው ሊተገበር ይችላል። ሰሓቦቹ ሊሰሩት ይችላሉ ፊታቸው እዚያው፣ ወይም ደግሞ ሌላ ቦታ ፈጽመውት ይመጡና ይነግሯቸዋል። በዚህ ጊዜ ያጸድቁታል። ያጸድቁታል ማለት ትክክል ነው ብለው የሚናገሩበት ሁኔታ አለ፣ ወይም ዝም ይላሉ። ይሄ ኢቅራር ይባላል ማለት ነው። ማጽደቅም ዝም ማለትም በማጽደቅ ስለሚያዝ ማለት ነው። ስህተት ከሆነ ይሄ ስህተት ነው፣ ለምን ይሄን አደረክ? ለምሳሌ ኡሳማ ብኑ ዘይድ በሆነ አጋጣሚ ጦርነት ላይ ማለት ነው አንድ ሰው ላኢላሃ ኢለላህ ሸሃዳ እያደረገ ገደለው። መጥቶ ሲነግራቸው ኢቅራር አላደረጉለትም፣ አላጸደቁለትም። ዋ ነገ ላኢላሃ ኢለላህ ስትከራከርህ ምን ይውጥህ ይሆን፣ ምን ይሆን መልስህ ነው ያሉት። ይሄ አሁን በትክክል ተቃውመዋል ማለት ነው። መገደል አልነበረበትም። ሰራኢሩን የውስጡን አላህ ነው የሚያውቀው። አይ ምን አለ ኡሳማ ረዲየላሁ አንሁ፣ አላህ ይውደድለት፣ እጅግ በጣም ተወዳጅና ምርጥ ትልቅ ሰሓባ ነው ኡሳማ ኢብኑ ዘይድ። አይ ከሰይፍ ለመዳን ነው እንዳላጠቃው ፈልጎ እንጂ ሸሃዳ ያደረገው አምኖበት አይደለም አላቸው። ያንን አላህ ነው የውስጡን የሚያውቀው ነው ያሉት። እንዲህ አይነት አጋጣሚዎች አሉ። ይህን አሁን ኢቅራር አላደረጉም። ኢቅራር የምንለው ነቢዩ ዓለይሂ ሰላቱ ወሰላም በግልጽ ትክክል ነው የሚሉት ወይም ደግሞ አይተው ሰምተው ዝም የሚሉት ነው ማለት ነው ኢንሻአላህ። ለዚህ ምሳሌ የሚሆኑን ብዙ ሐዲሶችን መጥቀስ ይቻላል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢቅራር ያደረጉባቸው ወይም ያጸደቋቸው የሰሓባዎች ተግባራቶች አሉ ማለት ነው። ረዋ አቡ ጁሐይፋ ቡኻሪ ላይ በተጠቀሰ ሐዲስ ከአባታቸው ይዘው عن أبيه رضي الله عنه قال ምን ይላሉ አቡ ጁሐይፋ? ثم أخى النبي صلى الله عليه وسلم بين أبي الدرداء وسلمان። ነቢዩ ዓለይሂ ሰላቱ ወሰላም መዲና እንደገቡ እንግዲህ ሙሃጅሮችንና አንሷሮችን በወንድማማችነት አስተሳስረው ነበረ። ይህን እድል ካገኙ ሰሓባዎች መካከል አቡ ደርዳ እና ሰልማን በወንድማማች ተሳስረው ነበረ ማለት ነው። ፈዛረ ሰልማኑ አበ ደርዳ፣ እንግዲህ ሰልማን ወንድሙን አቡ ደርዳእን ዚያራ ይሄዳል ማለት ነው። ፈረአ ኡሙ ደርዳ ሙተበዚለተን ፈቃለ ለሃ ማ ሸእኑኪ። ከዚያ ኡሙ ደርዳእን የአቡ ደርዳ ባለቤትን ራሷን ጥላ ያገኛታል ሰልማን። ከዛ ምን ሆነሽ ነው እንደዚህ በጣም ተጎሳቁለሻል ሲላት፣ ቃለት አኹከ አቡ ደርዳ ለይሰ ለሁ ሓጀቱን ፊ ዱንያ፣ ወንድምህ አቡ ደርዳ እኮ ዱንያን ትቷል፣ ስለ ዱንያ የሚያሳስበው ጉዳይ የለም አለችው። فجاء أبو الدرداء فصنع له طعاما فقال كل فإني صائم። ከዚያ አቡ ደርዳ ሲመጣ ምግብ አዘጋጀና ለሰልማን ብላ፣ እኔ ጾመኛ ነኝ ይላሉ አቡ ደርዳ ለሰልማን ማለት ነው፣ እንግዳቸውን ወንድማቸውን። ከዚያ ሰልማን ምን አለ? قال ما أنا بآكل حتى تأكل فأكل። ከዚያ በኋላ አንተ ካልበላህ እኔም ምግብ አልበላም ሲለው አቡ ደርዳእን፣ አቡ ደርዳእን በላ። فلما كان الليل ذهب أبو الدرداء يقوم። ከዚያ ሌሊት ሲሆን ደግሞ ራት በሉ አብረው ተኝተው እንዳለ ሌሊቱ አጋማሽ አካባቢ ላይ አቡ ደርዳ ለሶላት ይቆማሉ። قال نم ተኛ አሉ ሰልማን ማለት ነው። ተኛ ሲሏቸው فنام ثم ذهب يقوم አሁንም ሊቆሙ ሲሉ فقال نم ተኛ። فلما كان آخر الليل የሌይሉ መጨረሻ ላይ ሲሆን قال سلمان قم الآن አሁን ተንሳና ስገድ ይሏቸዋል። ሁለት ጊዜ ተንስተው ነበር። እንግዲህ አቡ ደርዳ ዱንያን የመተዋቸውን ምልክት ማለት ነው። በቃ ምንም የሚያሳስባቸው ጉዳይ የለም። ሁለት ጊዜ ተንስተው ሱብሓነላህ፣ በጣም የሚገርም ነገር ነው። قال فصليا فقال له سلمان ከዚያ አብረው ሰገዱና ሰልማን ምን አሏቸው ለአቡ ደርዳ إن لربك عليك حقا ለጌታህም ሐቅ አለብክ፣ የጌታህን ግዴታ መፈጸም አለብክ። ولنفسك عليك حق በህይወትህ በነፍስህም በራስህም ላይ ሐቅ አለብህ፣ መንከባከብ አለብህ፣ ለራስህ ማሰብ አለብህ አሏቸው። ولأهلك عليك حق ለቤተሰብህም ሐቅ አለብህ፣ የቤተሰብንም መብትና ግዴታ ማክበር አለብህ። አላሁ አክበር። በጣም እንማርበት ሐዲስ ነው ይሄ። ብዙዎቻችን ከዚህ ሐዲስ ብዙ ነገር መማር አለብን። የሰልማንን ምክር አስቡ። አሁን ይሄንን ስራ ነው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የሚያጸድቁት። ኢቅራር ማለት ይሄ ነው። ይሄንን ነገር አሁን ሂደው ሰልማን ለማን ሊያቀርቡ ነው? ለነቢዩ ዓለይሂ ሰላቱ ወሰላም ሊያቀርቡ ነው። ምሳሌው በዚህ አይነት መልኩ ነው ልትረዱት የሚገባው። ፈአዕጢ ኩለ ዚ ሐቂን ሐቀሁ አሏቸው ሰልማን ለአቡ ደርዳ፣ ለሁሉም ባለ ሐቅ ለሁሉም ባለመብት መብቱን ስጥ፣ አክብር። ለሚስትህም ሐቋን አክብር፣ ለልጅህም አክብር፣ ለጌታህም አክብር፣ ሐታ ለነፍስህ ሳይቀር አክብር። ሐቁን ስጥ። እንቅልፍ ካስፈለገው ተኛ፣ በደንብ መግበው፣ ራስህን ተቆጣጠር። ሌላም ሌላም ማለት ነው ኢንሻአላህ። ከዚያ ፈአተ ነቢይ ሰለላሁ ዐለይሂ ወሰለም ከዚያ ሰልማን ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጡና ፈዘከረ ዛሊከ ለሁ ለነቢዩ ዓለይሂ ሰላቱ ወሰላም ይህን ነገሯቸው፣ ያጋጠማቸውን ጉዳይ ማለት ነው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሰደቀ ሰልማኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም በግልጽ ማለት ነው። ሰልማን እውነት ተናገር አሉ። አላሁ አክበር። አሁን ይሄ ማን ሱና ነው? የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። በሐዲስ ለእኛ መጥቶልናል። ምርጥ ንግግር ነው። ምርጥ ስራ ነው። ሰልማን ያደረገው ነገር ትክክል ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም አጸደቁለት። እውነት ተናግሯል አሉ። ደግፈውታል። ነቢዩ ኢቅራር አደረጉ፣ አጸደቁለት ማለት ነው። ይሄ ነው ሱነተን ኢቅራሪያህ የሚባለው ማለት ነው። ኢንሻአላህ በዚህ አይነት መልኩ የተላለፉ ብዙ ሐዲሶች አሉ። ሌላው ሁለተኛው ደግሞ አይተው ዝም ያሉት ለምሳሌ የበኒ ቁረይዛ ዘመቻ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? عند الخروج إلى غزوة بني قريظة لا يصلين أحد العصر إلا في بني قريظة አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድኛችሁም ሶላተ ዐስር ሶላትን እንዳሰግዱ እዛው በኒ ቁረይዛ ቢሆን እንጂ አሏቸው ሰሓቦቹን ማለት ነው። ከዚያ እንግዲህ يستحثهم على الإسراع في الخروج ፈጥነው እንዲወጡ በማሰብ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉት። فخرج الصحابة رضي الله عنهم فمنهم من صلى العصر في الطريق። ከዚያ ሰሓቦቹ ወጡ ማለት ነው፣ ዘመቱ፣ ወደ በኒ ቁረይዛ ሄዱ። ከዚያ ምን አሉ? ግማሾቹ መንገድ ላይ ሰገዱ። ለምን? فأخذوا بمضمون الحديث وروحه ومنهم من أخذ بنص الحرفي للحديث وظاهره። ሌላው ደግሞ አይ እሳቸው ያሏት ቃል በቃል መከበር አለበት፣ እዚያው በኒ ቁረይዛ ነው የምንሰግደው አሉና መንገድ ላይ ደግሞ ግማሾቹ ሳይሰግዱ ቀሩ ማለት ነው። فلم يصلوا إلا بعد المغرب في بني قريظة። እዛ በኒ ቁረይዛ ሲደርሱ ከመግሪብ በኋላ ዐስርን ሰገዱ።
የነቢዩን ትዕዛዝ ለማክበር ማለት ነው። ወኩለ ጣኢፈተይኒ አኽበሩ ረሱለላሂ ሰለላሁ ዐለይሂ ወሰለም ፈሰከተ ዐንሁም። ከዚያ ለነቢዩ ዓለይሂ ሰላቱ ወሰላም ተግባሩን ገለጹላቸው የፈጸሙትን። ነቢዩ ጸጥ አሉ። ፈሰከተ ዐንሁም ከእነሱ ዝም አሏቸው። ግማሾቹ መንገድ ላይ ሰገርን አሉ። ግማሾቹ ደግሞ እዚያው ከመግሪብ በኋላ ከፀሐይ ግባት ከጠለቀች ፀሐይ ከጠለቀች በኋላ ስለደረሱ ከመግሪብ በኋላ ሰገድን አሉ። ፈለም የእሙር አሐደን ቢኢዓደቲ ሰላት፣ ነቢዩ ዓለይሂ ሰላቱ ወሰላም አንዱንም ሶላት እንዲደግም አላዘዙም። ሁለቱንም ግሩፖች ዝም ነው ያሏቸው። ፈካነ ኢቅራረን ሊፊዕሊሂም፣ የሰሩትን ኢቅራር አደረጉላቸው፣ አጸደቁላቸው ማለት ነው። የዚህ አይነት ኢቅራር ደግሞ وهو إقرار ضمني سكوتي لما فعلوه፣ የሰሩትን ውስጣቸው አምኖበት ስለተቀበሉት ማለት ነው። ይሄ ሁለተኛው የኢቅራር አይነት ነው ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አንድ ስራ ወይም ንግግር ሲፈጸም አይተው ወይም ደርሷቸው ተነግሯቸው አጽድቀውት ያለፉት ወይም በዚያው ዝም ያሉበት የሱና አይነት ሱነቱን ኢቅራርየቱን በመባል ይታወቃል ማለት ነው። ዛሬ እንግዲህ ኢንሻአላህ ሁለት ሶስቱን አይተናል ማለት ነው። ቀውልያውን አይተናል፣ ፊዕልያውን አይተናል፣ ኢቅራርያውንም አይተናል ማለት ነው። እነዚህ ሶስቱ የነቢዩ ዓለይሂ ሰላቱ ወሰላም ሱናዎች።